ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የሚያቀርብላችሁ ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንት ዝግጅታችን የዋጋ ግሽበት ምን ማለት ነው፣ እንዴትስ ይከሰታል የሚሉ ሀሳቦችን አንስተን ሰፋ ያለ ዝግጅት ወደ እናንተ አድርሰን ነበር።
የዋጋ ንረት አገር አቀፍ የኢኮኖሚ ሁኔታን ለመለካት ከምንጠቀምባቸው ጠቋሚ መረጃዎች አንዱ ነው። ልክ እንደ per capita income፣ እንደ GDP እንደመሳሰሉት አንዱ ወሳኝ ነገር ነው።
ምግብ ነክ የምንላቸው በዋነኝነት የግብርና ምርቶች ናቸው። እነ ጤፍ፣ እነ ስንዴ፣ እነ ገብስ የመሳሰሉትና ተያያዥ ነገሮች።
ካለፉት 12 ዓመታት ጀምሮ የቤት ኪራይ አለገደብ እየጨመረ በዜጎች የአኗኗር ዘይቤ ላይ ከፍተኛ የሆነ ተጽዕኖ እያሳደረ ይገኛል።
500 ብር፣ 700 ብር የሚከራይ የነበረ ቤት በአሁን 3500 ነው። ምንም ቤቱ ሳይለወጥ ማለት ነው። ወይ ማር ቤት የለ ወይ ምን የላችሁ፣ አንድ ክፍል ከ700 ተነስታ አሁን 3500 ደርሳለች ማለት ነው።
ፊት 50 ብር፣ 100 ብር ነው የሚጨምረው። አሁን ግን በ500 ብር ሂሳብ፣ በ1000 ብር ሂሳብ እንደዚህ እንደየቤት እንደያሉበት ያው ጭማሪ ቤት ገብተው ካሉ ለምሳሌ 3000 ብር የነበሩ 4000 ብር፣ 4500 ብር ያደርጉባቸዋል። 2000 ብር የነበረ 2500 ብር፣ አሁን ከ500 ብር በበላይ ነው የሚጨምሩባቸው።
አዲስ አበባ ብዙ የክፍለ ሀገር ልጆች አሉ፣ ስራ ተመድበው የሚመጡ አሉ። ተከራይተው ነው መኖር ያለባቸው፣ ዘመድ የሌላቸው በታሪክ የሚቻል አይደለም።
ከምን ያመጡታል፣ ደሞዛቸው አይበቃቸውም ብሎ የማገናዘብ እንትን የላቸውም።
ዜጎች የቤት ኪራይ ጭማሪ ላይ ጠንካራ የሆነ ቁጥጥር ሊደረግ ይገባል ይላሉ።
ከዚህ የበለጠ መንግስት ቢያስብበት ነው የምልህ። መንግስት ወረድ ብሎ ሁሉን ነገር ቢፈትሽ።
የሁሉ መሰረት ያደረገው ምኑ ነው? የኑሮ መወደድ ነው። ኑሮ ቢረክስ አከራዩም እኮ ቤት ይቀንሳል። ስለዚህ ችግሩ ትልቁ አሁን መንግስት ትኩረት ማድረግ ያለው ላይ ቀለብ ላይ ነው።
ባለሙያዎች ደግሞ የቤት ኪራይ ጭማሪ የአንድ ሀገር ኢኮኖሚያዊ እድገት ማሳያ ስለሆነ ጠንካራ የሆነ የፖሊሲ መዋቅር ያስፈልገዋል ይላሉ።
የሚከለክል ሕግ ከማየታችን ውጪ in general የቤት ኪራይን regulate የሚያደርግ ሕግ የለም። So እሱ ሕግ essentially specially ለእነዚህ ለዋና ዋና ከተሞች ያስፈልጋል። ይሄ ግን ምንድን ነው፣ አከራዮችን ቤት እንዳይገነቡ የማያግድ መሆን አለበት።
መንግስት የቤት ኪራይ ቁጥጥር ማድረግ አለበት። በረጅም ጊዜ ደግሞ የመሬት ፖሊሲው መቀየር አለበት።
በዛሬው ዝግጅታችን በቤት ኪራይና ተያያዥ ጉዳዮች ላይ ሰፋ ያለ ዝግጅት አዘጋጅተንላችኋል። አብራችሁን ሁኑ።
ምክንያቱም የዋጋው በየጊዜው እየጨመረ እየሄደ ስለሆነ ትልቁ መነሻ ግን የዚህ የከተሞች መስፋፋት ነው። ሰው ከገጠር ወደ ከተማ በተለያዩ ምክንያቶች ኑሮውን እየቀየረ የከተማ ሰው በሆነ ቁጥር የከተሞች የመሸከም አቅም እያነሰ ነው የሚሄደው። ምናልባት የዚህ ዋነኛው ምክንያት የትምህርት መስፋፋት ሊሆን ይችላል። ሰዎች እየተማሩ የገጠሩን ኢኮኖሚ እየለቀቁ የከተማ ኢኮኖሚ፣ የከተማ ኑሮ ሲመሰርቱ የከተማ ሰው ይሆናሉ። ከተማ ላይ ቤት ይፈልጋሉ። ያ አንዱ ትልቁ ምክንያት ይመስለኛል። ስለዚህ በዚህ ነው ማለት ከባድ ነው። ከአገሪቱ transformation ጋር ቀስ በቀስ የተያያዘ ነው። የትምህርት መስፋፋት፣ የኢኮኖሚው ማደግ፣ የገቢ ማደግ ጋር የተያያዘ ነው። ግን ዞሮ ዞሮ እንዳልኩ የዘጠናዎቹ መጨረሻ፣ በእኛ የዘጠናዎቹ መጨረሻ ጀምሮ እያደገ ያለ ጉዳይ ነው። ዋናው ምንጩ ደግሞ የቤት ፍላጎት እና የቤት አቅርቦት አለመመጣጠን ነው። የከተማው ሕዝብ እየተስፋፋ ሲመጣ የቤት አቅርቦት መሬት ውስን ነው፣ የመንግስት ነው። በነጻነት ገበያ ላይ መሸጥ መለወጥ የለም። ስለዚህ የቤቶች አቅርቦት እየሰፋ አይደለም። በተወሰነ መልኩ መንግስት በኮንዶሚኒየም መልኩ ለማቅረብ ይሞክራል። ግን natural የሆነ ወይም ተፈጥሯዊ የሆነ የቤት አቅርቦት መስፋፋት የለም። ምክንያቱም በመንግስት ቁጥጥር ስር ያለ ነው። መሬትን ስትቆጣጠረው የቤት አቅርቦትን አብረህ ትቆጣጠረዋለህ። ስለዚህ በገበያ የሚወሰን ነገር ስላልሆነ ያለውን ፍላጎት አይቶ የመስፋፋት አዝማሚያ የለውም። ስለዚህ በዚህ ምክንያት ነው በዋናነት የቤት ዋጋ እየናረ ያለው።
በኢትዮጵያ ሚሊኒየም አካባቢ የተስተዋለው generally inflationary የሆነ የቤት ክራይ scenario አንደኛው ከ inflationary perception ከምንለው or ሰው በዛ ጊዜ ብዙ ሰው ወደ ሀገር ውስጥ ይገባል የሚልና especially በውጭ ሀገር የሚኖሩ ኢትዮጵያውያን የኢትዮጵያን ሚሊኒየም ለማክበር ወደ ሀገር ውስጥ ይገባሉ የሚል አንድምታ ስለነበረ ከዛ አንጻር እነሱን ታሳቢ አድርጎ ብዙ ሰው፣ ብዙ አከራዮች የዋጋ ጭማሪ አድርገዋል። እሱ ግን ብዙም የቆየ አልነበረም። ከዛ በኋላ በነበሩት አመታቶች ስናስተውል ባለፉት 12 አመታቶች በአንድ በኩል urbanization እየጨመረ እየመጣ ነው። ብዙ የከተሞች መስፋፋት እየጨመረ እየመጣ ነው። ከዛ ውጭ ደግሞ rural urban migration የምንለው ከገጠር ወደ ከተማ የሚፈልሰው የህዝብ ቁጥርም ከፍተኛ ሊባል የሚችል ነው። Particularly እንደ አዲስ አበባና በክልል ዋና ዋና ከተሞች የምናስተውለው በገጠር የኢኮኖሚ ሁኔታው በቂ ስራን መፍጠር የማይችል ሲሆን እና የኢኮኖሚ የማደግ እድሎች የመነመኑ ሲሆን ወይ የቀነሱ ሲሆን ብዙ ጊዜ ሰዎች ስራ ፍለጋ ህይወታቸውን ለማሻሻል ወደ ከተማ ይንቀሳቀሳሉ። አሁን ባለው scenario እነዚህ ዋና ዋና የምንላቸው ከተሞች አዲስ አበባን ጨምሮ ብዙ ህዝብ ነው እያስተናገዱ ያሉት ከገጠር ወደ ከተማ የሚፈልስ ማለት ነው። So እሱ እንግዲህ ባለው already አሁን የቤት ኪራይን ስናስብ በአንድ በኩል የቤት አቅርቦት አለ። በመንግስትም በግል ዘርፉም የሚቀርብ የቤት ብዛትን በአመት ስናስተውልና የቤት ፍላጎቱን ስናስተውል የማይመጣጠኑ ናቸው። እነዚህ especially የፍላጎቱ መጠን እጅግኑ እየጨመረ እየመጣ ነው ያለው። On the other hand የቤት አቅርቦትን ስንመለከት በመንግስት በኩል ያለው የቤቶች አቅርቦት ብዙ ተግዳሮቶች ገጥመውት በእቅዱ መሰረት ሊሳካ ያልቻለ ነው። እንግዲህ ሙከራዎች እየተደረጉ ነው። ግን በአመት አሁን የምናስተውለው እንግዲህ በአመት ያለው የ delivery rate over ላለፉት 10 12 ዓመታት እንግዲህ 10,000 ቤቶችን ነው እያቀረብን የነበረው in general በአመት ማለት ነው። Over the years እንግዲህ ወደ 130,000 ገደማ ቤቶች ይመስሉኛል deliver የተደረጉት።
እነዚህ ደግሞ ወሳኝ የሆኑ ምርቶችና አገልግሎቶች ደግሞ በተለይ ዝቅተኛውን ማህበረሰብ ኑሮውን ያዛቡታል፣ ያመሰቃቅሉታል። ለምሳሌ የምግብ ዋጋ ሲጨምር poverty ነው የሚስፋፋው፣ መብላት በልቶ ማደር ያስቸግረዋል። የቤት ክራይ ዋጋ ሲጨምር ሰው ጎዳና ላይ ነው የሚወጣው። ያለችውን ገቢ ቤት ላይ እንትን ሲያደርስ ትምህርቶቹ ማስተማር ልጆቹን ማስተማር አይችልም፣ በቂ የሆነ ምግብ መመገብ አይችልም። ስለዚህ ከፍተኛ የኢኮኖሚ የማህበራዊ ቀውስ ነው የሚያስከትለው እና መንግስት የአለመግባቱ እንደ መንስኤ ባይሆንም አለመግባቱ ግን ችግሩን እንዲባባስ ያደርገዋል። ያ ማለት ቢገባ ችግሩን ለመቆጣጠር ያስችላል ማለት ነው።
ሰዎች ከገቢያቸው እስከ 60% የሚሆነውን ለቤት ክራይ እየዋሉ ነው ያሉት። ያ ማለት በህይወታቸው ላይ ምንም እንኳን income ኣቸው ቢጨምር በህይወታቸው ላይ የምናየው የ livelihood ለውጥ፣ የኑሮ ለውጥ ግን ይህን ያህልም ነው የሚሆነው። ለምን? የቤት ክራዩ ይወስደዋል።
የቤት ገበያ፣ የቤት ክራይ ገበያው የሰለጠ አይደለም። መረጃ በቀላሉ የሚፈስበት የሚገኝበት አይደለም። በተወሰኑ ደላሎች መረጃው በተወሰኑ ደላሎች ቁጥጥር ስር ውሎ የቤት ክራዩንም ዋጋውንም የሚወስኑት እነሱ ናቸው። ስለዚህ በመረጃ እጥረቱና በፍላጎትና በአቅርቦት አለመመጣጠን ነው በዋናነት። መንግስት ቢገባ ግን ይሄን ችግር ያስተካክለዋል። በብዙ ሀገሮችም የሚደረግ ነው። Even ባደጉት ሀገሮች ራሱ ለምሳሌ አንድ ሀገር ምሳሌ ብነግርህ፣ ለምሳሌ ኔዘርላንድ የቤት ዋጋ በሜትር square ተለክቶ በዛች ነው ማከራየት የሚችለው። ከዛች ዋጋ በላይ መጨመር አይችልም። በየአመቱ ምን ያህል መጨመር እንደሚችል መንግስት ነው የሚወስንለት። ያ ገበያው እንዳይሰራ ከመፈለግ አንጻር አይደለም፣ ዜጎች እንዳይጎዱ። ምክንያቱም ያ ሴክተር የአገልግሎት ለሰዎች ህይወት በጣም አስፈላጊ በመሆኑ፣ ስለዚህ መንግስት መግባቱ የሚያጠያይቅ አይደለም የሚኖረው ጠቀሜታ።
በዜጎች ላይ በሚደረገው የደሞዝ ማሻሻያ የሸቀጦችና የቤት ኪራይ ጭማሪ ይደረጋል። ይህ ስለምን ይከሰታል? አሁንም ፕሮግራማችን ይቀጥላል። አብራችሁን ሁኑ።
ባለፉት አመታቶች last 20 years የተመለከትነው ነገር መንግስት የ civil service የ salary increment በሚያደርግበት በዛው ወቅት የዋጋን የእቃዎች ዋጋ ይጨምራል። የሸቀጦች እቃ even የቤት ክራይ ዋጋ አብሮ ይጨምራል። ያ ማለት ምንድን ነው? አከራዮችና ሻጮች የ civil service ኡ salary ሲጨምር ኦ እነሱ ገቢያቸው ጨምሯል፣ ስለዚህ የተሻለ የመግዛት አቅም አላቸው በማለት ዋጋ ይጨምራሉ። ይሄ ወደማያበቃ cyclic ወደሆነ inflationary cycle ነው የሚወስደን። Salary ስንጨምር እቃ ዋጋ ሲጨምር፣ እንደገና salary ሲጨምር፣ እንደገና እቃ ዋጋ ሲጨምር ወደ ማያባራ inflationary pressure ነው የሚወስደን። ስለዚህ ማድረግ የሚቻለው መሰረታዊው ነገር salary ው justifiable የሆነ ምክንያታዊ በሆነ መንገድ ስለሆነ suppressed የሆነው፣ ምክንያቱ የሚያሳምን ስለሆነ በኢኮኖሚ ውስጥ ያለውን የዋጋ መረጋጋት ነው ለማስፈን እርምጃዎችን መውሰድ ያለብን።
ደሞዝ ተጨመረ ከተባለ ወይም ሊጨመር ነው ከተባለ ነጋዴው አሰፍስፎ ነው የሚጠብቀው ዋጋ ለመጨመር። አንዱ ይሄ ትልቁ ችግር ይሄ expectation ወይም ጥበቃ የሚለው ነው። ሰዎች የመግዛት አቅማቸው ይጨምራል፣ የመግዛት ፍላጎታቸው ይጨምራል። ስለዚህ ዋጋዬን ጨምሬ እኔም ከዚህ ለመጠቀም መዘጋጀት አለብኝ። Generally expectation ነው የሚባለው በ technical term፣ ወይም የዋጋ ጭማሬ ሊኖር እንደሚችል መጠበቅ ነው የሚለው። ያንን ለመጠቀም ዝግጁ መሆን ነው። አግባብ ነው ወይ አይደለም? አሁን ከባድ ነው እሱ። ምክንያቱም ሰው በሚፈልገው ነው የሚሄደው። እንግዲህ አግባብ ነው አግባብ አይደለም ብሎ ከራሱ አንጻር ነው እንጂ የሚያየው ከማህበረሰብ አንጻር ላያየው ይችላል። ስለዚህ ከዛ አንጻር ካየው ከማህበረሰብ አንጻር ትክክል ነው፣ አግባብ አይደለም። እንደገና ደግሞ ኢኮኖሚው የሚሰራው ከግለሰብ ፍላጎት አንጻር ስለሆነ ያንን የሚያስተካክል ሌላ አካል ሌላ ኃይል መኖር አለበት ነው ምናልባት ሊያስማማ የሚችለው። እንደ ከ ethics አንጻር ከማየት ትክክል ነው አይደለም ብሎ ኢኮኖሚውን ወይም ሰዎች የሚያደርጉትን ከመፍረድ ይልቁንስ ያንን ነገር ለማስተካከልና መስተጋብሩን ለማስተካከል የሚደረጉ ነገሮች አሉ። ለምሳሌ አሁን መረጃን publicly ወይም በህዝብ ሚዲያ አስቀድሞ አለመልቀቅ አሁን አንድ ጥሩ ነገር ነው። ሰውን ደሞዙን ትጨምርለታለህ፣ ይጠቀማል። ግን ሌላ ያልተፈለገ expectation ወይም ጥበቃ እንዳይፈጠር በነጋዴዎች በኩል በ public media ባታሰራጨው ብዙ ችግር የለው። ምክንያቱም ደሞዝ የተጨመረለት ሰው ደሞዙ ሲጨመር ጥቅሙን ያውቀዋል። በህዝብ ወይም በተለያዩ ሚዲያዎች መንገር አይጠበቅበትም። እንደዛ አይነት ነገሮች በተለይ መረጃን ከመቆጠብ ከማሰራጨት ጋር የተያያዙ ነገሮች ቢሰሩ በጣም ጥሩ ነው እላለሁ። በጣም ከባድ ነው። ምክንያቱም 3,000 ብር አሁን እዚህ ሀገር ውስጥ ለምሳሌ አዲስ አበባ ውስጥ ምን አይነት ኑሮ ሊያስኖር እንደሚችል ያው በቤተሰብ ከባድ ነው ማከፋፈልና ማመጣጠን በጣም ትልቅ ችግር ነው። ስለዚህ ዞሮ ዞሮ የተወሰኑት የኑሮ dimension ኦች ወይም ሁኔታዎች ይጎዳሉ። ለምሳሌ ወይ የትምህርት የልጆች ትምህርት ይጎዳል፣ ወይ የቤተሰቡ የምግብ ምጣኔ ፍጆታ ይጎዳል። ሁሉንም ነገሮች በ3,000 ብር አመጣጥኖ መውሰድ በጣም ከባድ ነው። የተመጣጠነ ኑሮ መኖር አይችልም። ግድ የተወሰነው ነገር መጎዳት አለበት። ወይ ልጆቹ መጎዳት አለባቸው፣ ወይ እሱ መጎዳት አለበት፣ ወይ የሚኖርበት ኑሮ ትክክለኛ ወይም አብዛኛው ማህበረሰብ ከሚቀበለው ያነሰ መሆን አለበት። ስለዚህ ማመጣጠን ከባድ ነው። እንደኔ ይሄም ማመጣጠን ከባድ ነው። አመጣጥኖ ትክክለኛ ኑሮ መኖር ያስቸግራል። አንዱን ጥሎ አንዱን አንጠልጥሎ መሆን አለበት ነው የምለው።
ባለፉት 2 ዓመታቶች በተለየ መልኩ ይሄ ሪፎርሙ ከመጣ በኋላ አንደኛው የትኩረት አቅጣጫ የሆነው የቤቶች አቅርቦትን ማሳደግ ስለሆነ ባለፉት 2 ዓመታቶች መሻሻሎችን ተመልክተናል። ግን generally በግልና በመንግስት ቤት አልሚዎች እየለማ ያለው የቤት መጠንና እየቀረበ ያለው የቤት መጠን እያደገ ካለው የቤቶች ፍላጎት ጋር አብሮ መሄድ አልሆነም። So ያሉትን ትንሽ ቤቶች የሚፈልጉ ብዙ ሰዎች በሚኖሩበት ሰዓት አከራዮች የተሻለ leverage ይኖራቸዋል። So ያው እንግዲህ relatively በሚባል scenario የቤት ኪራይ በነፃነት የሚወሰን transaction ነው አሁን ባለው scenario። ስለዚህ ምንድነው እየሆነ ያለው? የተሻለ የመክፈል አቅም በሚኖርበት ያለው ሰው በሚመጣ ሰዓት አሁን ያለውን ሰው የማስወጣት ያንን ጭማሪ የሚከፍለውን ሰው የማስተናገድ አይነት ፍላጎቶች እናስተውላለን። ከዛ ውጭ እንግዲህ አንዳንድ ጊዜ አሁን ያለው የፖለቲካ አለመረጋጋቶች ደግሞ ሰዎች ወደ ከተማ እንዲሳቡ ያደርጋል። Generally urbanization የምንለው ከተሜነት በአንድ በኩል የሚስቡ factor ኦች ናቸው የሚያስከስቱት። ያ ማለት በከተማ ውስጥ ያሉ የኢኮኖሚ እንቅስቃሴዎችና የገቢ ማግኛ ዘዴዎች ከገጠር ለሚመጡ ሰዎች ሳቢ ናቸው። ከዛ ውጭ የሚገፉ ምን ምክንያቶችም ይኖራሉ። ያ ማለት ለምሳሌ በአንድ በገጠር የሚኖር እድሜው ለስራ የደረሰው ወጣት እዛው በገጠሩ ኢኮኖሚ ውስጥ መስራት የሚችልበት እድል ከሌለ፣ የሚያርሰው መሬት የማይኖር ከሆነ or ተያያዥ off farm የምንላቸው ከ farm ኡ ውጭ or ከ plot ኡ ውጭ ያለ የኢኮኖሚ እንቅስቃሴ ማግኘት በማይችልበት ሰዓት ምንድን ነው የሚያደርገው? እዛው ኢኮኖሚ ውስጥ አይቆይም። ያ ወደ ከተማው ኢኮኖሚ፣ ወደ urban economy ይመጣል። So የሚገፉ ነገሮችም ይኖራሉ። ፖለቲካዊ አለመረጋጋቶች ለዚህ እንደ ገፊ ምክንያቶች consider ልናደርጋቸው የምንችላቸው ናቸው።
ሲከፍል ተቀብሎ የሚኖርበትም እዚሁ ኢትዮጵያዊ ስለሆነ እንደ ኢትዮጵያዊ ከወሰድከው መወሰን ከባድ ነው። ግን ውስጥ ያለውን ክፍፍል ስታየው ግን የሚጎዱ የማህበረሰብ አካላቶች፣ የማህበረሰቡ ክፍሎች አሉ። ለምሳሌ ቋሚ የሆነ ደመወዝ የሚያገኙ፣ ገቢያቸው ዋጋ ሲጨምር የማይጨምር፣ ዋጋ ሲቀንስ የማይቀንስ፣ በፈለጉት መጠን ደመወዛቸውን የማይጨምሩ የማይቀንሱ ሰዎች ይጎዳሉ በጣም። እነዚህ የማህበረሰብ ክፍሎች ደግሞ ሰፊ ናቸው። ይሄ መካከለኛ ገቢና ከዛ በታች ያለው የማህበረሰብ ክፍል በጣም ይጎዳል። ከዋጋ ንረቱ የሚጠቀሙ ሰዎች ደግሞ በተወሰነ መልኩም ይኖራሉ። ዞሮ ዞሮ የሚከፈለው ገንዘብ የሚገባው የሆነ የማህበረሰብ ክፍል ውስጥ ስለሆነ ከዛ የሚጠቀሙ ሰዎችም አሉ። እና የዋጋ ንረት አንዱ ትልቁ ችግሩ ምንድን ነው? ከአንዱ የማህበረሰብ ክፍል ገቢን ወይም የመግዛት አቅምን ወደ ሌላ የማህበረሰብ ክፍል የማሸጋገር አቅም አለው አንዳንድ ጊዜና የሚጎዱ አሉ። አብዛኛው የማህበረሰብ ክፍል፣ ከታች ያለው የማህበረሰብ ክፍል ይጎዳል። ከላይ ያለው የማህበረሰብ ክፍል ደግሞ ይሄ ነጋዴው ሽጦ የሚያድረው ዋጋ ሲጨምር አብሮ የሚጨምረው ገቢውን እየተጠቀመ ይሄዳል። ግን in the long run፣ በረጅም ጊዜ ግን ሁለቱ የማህበረሰብ ክፍሎች አብረው ተስማምተው መኖር አይችሉም። አንዱ የአንዱን ንብረት ሊዘርፍ ይችላል። አንዱ አንዱን ገሎ ከኪሱ ያለውን ገንዘብ ሊወስድ ይችላል። ስለዚህ በረጅም ጊዜ ሁለቱም ሰላም የሆነ ኑሮ አይኖሩም። የሁለቱም ኑሮ ይበጠበጣል። የማህበረሰቡ ኑሮ ይበጠበጣል። በአጭር ጊዜ ግን የሚጠቀም አለ፣ የሚጎዳም ይኖራል።
የሰዎች ገቢ እዚህ ሀገር ለምንድን ነው እየጨመረ ያልሆነው? Particularly የ civil service ኡንም generally በኢኮኖሚ ውስጥ ያለውን price ም፣ I mean salary ም or የገቢ መጠን or ክፍያን የሚወስነው፣ እንደ ማነጻጸሪያ መሰረት የምንወስደው የ civil service ኡ የክፍያ ስርዓት ስለሆነ መንግስት በ policy by design የኢትዮጵያ የገቢ የክፍያ መጠን or salary የምንለው የ salary rate suppressed ነው። ለምንድን ነው? መንግስት ከፍ ያለ salary ቢከፍል ኖሮ ብዙ ሀብት መቆጠብ አይችልም። ብዙ recurrent በጀት ነው የሚኖረው። ስለዚህ ካፒታል የምንላቸውን expenditures or ለምሳሌ መንገድ ለመስራት፣ ባቡር ለመስራት፣ airport ለመስራት፣ የተለያዩ ስራዎችን መንግስት የሚያከናውናቸው ነው፣ የውሃ ልማት ምናምን የመሳሰሉ ነገሮችን ለማከናወን የሚችልበት አቅም የተወሰነ ነው የሚሆነው። So የኢትዮጵያ መንግስት የመረጠው አካሄድ ምንድን ነው? ለአሁኑ for the time being important የሚባለው ነገር capital investment ኦች ስለሆኑ recurrent expenditure ኦቻችንን እንቀንስና ከዛ የምንቆጥበውን ሀብት ለካፒታል በጀቶች እናውለዋለን፣ ለካፒታል ወጪዎች እናውለዋለን ነው የወሰደው እርምጃ። So ከ recurrent expenditure or ደግሞ በየወቅቱ ከሚወጡት ወጪዎች አብዛኛውን ደግሞ የሚወስደው ደሞዝ ነው። ደሞዝን suppress ማድረግ ካልተቻለ፣ ዝቅተኛ እንዲሆን ማድረግ ካልተቻለ በስተቀር recurrent በጀቱን መገደብ አይቻልም። So ያለው policy generally በኢኮኖሚ ውስጥ ያለውን ሀብት ቆጥቦ መጠቀም ከሚል አቅጣጫ የሚመነጭ ስለሆነ salary generally በኢትዮጵያ ኢኮኖሚ ውስጥ suppressed ነው።
በአንድ በኩል አጠቃላይ ኢኮኖሚ ውስጥ ያለውን የዋጋ ንረት ማስተካከል ያስፈልጋል። እሱን የራሱ policy instrument ኦች አሉት የሚስተካከሉበት። በሌላ መልኩ ግን የቤት ኪራይን particularly ደግሞ address የሚያደርግ የህግ ማዕቀፍ ግን ያስፈልጋል። Because especially በከተማ ያለውን ማህበረሰብ የኑሮ ሁኔታ እጅጉኑ እየጎዳ ያለ ሁኔታ ስለሆነ።
የቤት ክራይ ቁጥጥር መኖር አለበት ብዬ አምናለሁ እዚህ ሀገር፣ ምክንያቱም የተለያዩ ሀገሮች ላይ እየተተገበረ ነው። ስለዚህ የቤት ክራይ ቁጥጥር መደረግ አለበት። ከዛ በተጨማሪ ደግሞ የቤት ክራይ system ኡ የዋጋ መረጃው በደላሎች ሳይሆን ቁጥጥር መደረግ ያለበት አከራዩና ተከራዩ ቀጥታ ተገናኝተው መደራደር መቻል አለባቸው። ያ ደግሞ ይሄ የ online business ያስፈልጋል። Online business የተለያዩ ሀገሮች ያደርጉታል። መካከል ላይ ደላላውን ይቀንሰዋል፣ ወይም የደላላውን role ይቀንሰዋል፣ ወይም አስፈላጊ role ብቻ እንዲጫወት ያደርጋል። ስለዚህ የመረጃ ልውውጡ መዘመን አለበት። መንግስት የቤት ኪራይ ቁጥጥር ማድረግ አለበት። በረጅም ጊዜ ደግሞ የመሬት ፖሊሲው መቀየር አለበት። እውነት ለመናገር የመሬት ፖሊሲው መቀየር አለበት። ያ ምናልባት ረጅም ክርክር የሚያስነሳ ነው። ግን የቤት ክራይ ከቤት ክራይ አንጻር ካየነው ግን መሬት በነጻነት ተሽጦ ተገዝቶ ሰዎች እንዳቅማቸው የቤት ክራይ ቤት መስራት፣ ማከራየት፣ መከራየት መቻል አለባቸው። እነዚህ ነገሮች ናቸው።
ዜጎች እንግዲህ በ supply side ደግሞ ልናሻሽላቸው የምንችላቸው ነገሮች አሉ። በአንድ በኩል የመንግስት የቤቶች ልማት እንቅስቃሴዎች አሁን ካላቸው አፈጻጸም በተሻለ ሁኔታ ሊፈጸሙ የሚችሉበትን እድል መፍጠር የሚቻልበትን ሪፎርም ማድረግ አለብን። ሪፎርም እየተደረገ ነው፣ ግን አሁንም መፍታት ያለብን ውስብስብ ችግሮች አሉ። ከግዢ አንጻር፣ ኮንትራክተሮችን ከማስተዳደር አንጻር ብዙ ችግሮች አሉ። የተያዘውን የቤቶች ልማት እቅድ በአግባቡ ከመተግበር አንጻር ያሉ ችግሮች አሉ። እነሱ መፈታት አለባቸው። በሌላ በኩል የግል አልሚዎች የወሰዱትን መሬት፣ ለቤቶች ልማት የወሰዱትን መሬት በአግባቡ እንዲያለሙ የሚያስችል የድጋፍ ስርዓት ያስፈልጋል። እሱ ለአልሚዎች የሚደረግ የተቀናጀ የ support system መስጠት አለብን። አልሚዎችንም ግን መሬት ወስደው እንዲተኙበት ማድረግ የለብን። ድጋፍ አድርገንላቸው የማይሰሩ ከሆነ ደግሞ properly regulate ተደርገው ህጋዊ እርምጃ ሊወሰድባቸው የሚችልበት መንገድ ሊመቻች ይገባል። ሌሎች ዜጎች ራሳቸው individually ወደ ቤቶች ልማት ሊገቡ የሚችሉባቸውን የተለያዩ የ housing finance system ኦችን መተግበር አለብን። አሁን በኢኮኖሚያችን ውስጥ ብዙ የኢንቨስትመንት አማራጮች የሉም። እውነት ለመናገር so ያሉት የኢንቨስትመንት አማራጮች የተወሰኑ ናቸው። በዋነኝነት ሰዎች surplus capital ካላቸው፣ ከሚጠቀሙበት እና invest ከሚያደርጉበት የተረፈ ካፒታል ካላቸው ምንድነው የሚያደርጉት? ቤት ይሰሩና ያከራያሉ፣ ቤት ይገዙና ይሸጣሉ። እንደዚህ አይነት ኢንቨስትመንት ነው የምንመለከተው። So ይሄ የሚያሳየን ነገር በቂ የሆነ investment opportunity ስላለ ለዜጎች የ housing finance system establish የምናደርግ ከሆነና ባንኮቻችን የመንግስት ባንኮችን ጨምሮ በዚህ mortgage በምንለው system ውስጥ involved መሆን የሚችሉ ከሆነ፣ ለዜጎች ቤት የሚገነቡበትን የፋይናንስ አቅርቦት መስጠት የሚችሉበት እድል እየተስፋፋ ከመጣ በ supply side ያለውን constraint መቅረፍ እንችላለን። ይህንንም ግን generally በመንግስትም በአልሚዎችም በዜጎችም ሊከናወን የሚችለውን የቤት አቅርቦት guide የሚያደርግ ግን ከተሞቻችን የተቀናጀ የመሬት አጠቃቀም ስርዓት ግን እንዲተገብሩ ይጠበቃል። So እነዚህን በማድረግ በአጠቃላይ በቤት ኪራይ ዙሪያ የምናስተውለውን የዋጋ ጭማሪ፣ እሱን ተያይዞ እየመጣ ያለ የዜጎች የህይወት የ livelihood ቅነሳ or ደግሞ የተመቻቸ ህይወትን መኖር አለመቻል ጋር ተያይዞ ያለ ተግዳሮት መፍታት የምንችልበት እድል ይኖራል ብዬ አስባለሁ።
የተከታተላችሁት ሳምንታዊው ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን በቤት ኪራይና ተያያዥ ጉዳዮች ሰፋ ያለ ዝግጅት ወደ እናንተ አደረስን። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ሳምንት።